ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅሬ ሰሚራ ክፍል 3። ወይኔ ጉዴ ፈላ! ጦቢት ጦቢት! ከተኛንበት የሳር ፍራሽ ላይ ብንን ብዬ ቡልኮዬን ወርውሬ የተነሳው ተሜሳተ ነው። በስመ አብ ወልድ፣ ምን ሆነሃል አንተ? ጦቢት ሲደነግጥ ተሜሳተ ነው ይላል ሲሉ ሰምቷል። ለራሱ ከጅራፍ የቀጠነ ሰውነቱ የሳሳ መንፈስ እኮ ነው። የኔ ድንጋጤ እንዳለ ሆኖ የጦቢት ነገር ገርሞኝ አየሁት። ምን ይዘጋል አንተ? ሰይጣን ሰፈረብህ? ምን ነው እሳ ነገረ ስራህ? አይኑን መግለጥ አቅቶት ከወገብ በላይ ራቁቱን እያከከ፣ አረ ጦቢት ከታች አንዳች ነገር ፈሰሳየ። ጦቢት መጨናበሱን ትቶ በቆምኩበት ሙሉ ሰውነቴን አጠናኝ። ጥብቆ ሙታንታይን እንዳደረግኩ ቆሜያለሁ። ጦቢት ተንፈቀፈቀ። አንተ ስርዓት ያዝ፣ ምን ያንፈቀፍቃል? እክል መጥቶሃል። አይ ጎረምሳው፣ አንቺም ሕልመ ሌሊት አገኘሽ። ጦቢት ሲንፈቀፈቅ ዝቅ ብዬ ሙታንታዬን አየሁት። ትንሽዬ እርጥበት ሙታንታዬ ላይ ክብ ሰርታ ተቀምጣለች። ኤዲያ ድሮም ዲያቆን ከሴት መዋል ከጀመረ መላም የለው። ታዲያ ምን ያስደነግጣል? ና ወዲህ ቁጭ በል። ህልመ ሌሊት ማለት ወንድ ልጅ ሳያውቀው በህልሙ ሴትን እያየ ሩካቤ የሚፈጽምበትና የዘር ፈሳሽ የሚፈስበት አጋጣሚ ነው። ይሄ ደግሞ በሌላ ስሙ ዝኔትም ይባላል። በህልም የሚፈታተንን አጋንንት ስም ነው። በወንዱም በሴቱም የሚገጥም ነገር ስለሆነ አትደናገር። በተለይ ለመቅደሱ የቀረቡ ካህናት አገልጋዮችን ስለሚፈትን ሌላ ጠላት እየመጣብህ ስለሆነ ከሴት ጋር መዋሉን ትተህ በጸሎት በርታ። ከሴት ጋር መዋል ከሰሚራ ጋር መዋል ይከለክለኛል ማለት ነው። እያጉለመለምኩ ቡልኮዬን ለብሼ ልተኛ ሲል ምን ያልጎመጉመሃል? ቅዳሴውን ሳይደወል ኩተራት ለምንም በአንተ ብቻ የሆነ ብቻ አይደል። ወንዝ ወርደህ ታጥበህ ከ24 ሰዓት በኋላ ትገባለህ። ይሄ የመጽሐፍ ሕግ ነው። እንዴት? ዘሌዋውያን 15:16 ላይ የማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም ርኩስ ነው ይል የለም እንዲህ? እሺ አልኩ። ያሳሰበኝ ግን ቅዳሴው አይደለም፣ የመጣፉ ቃልም አይደለም። ያሳሰበችኝ ሰሚራ ናት። ደሞ ጦቢት እውነቱን ነው። ሌሊት በህልሜ የመጣችው ሰሚራ ነበረች። እቺ ጠባብ ጎጆ ውስጥ የሳር ፍራሻችን ላይ ተኝተን እየተያየን ዝናቡ እየዘነበ የሻማችን ብርሃን እየደበዘዘች ጭልም ስትል ጨለማ ውስጥ ብርቱካን ከንፈሯን ስስመው አስታውሳለሁ። ታዲያ ደሞ ማታ የለበሰችው ቡልኮ ጠረኗ ተጣብቆበት ኑሮ ለዓመታት የከረፋኝ ብርድ ልብሴን ሰሚራን ሰሚራን ይላል። አንተ አትግፈፈኝ እንጂ። ጦቢት ቡልኮውን እየጎተተ ተቆጣ። ጦቢት ሰሚራን አፈቀርኳት። በስመ አብ ወልድ። እንኳን ጦቢት ቃሉን ለራሴ ስነግረው ማስደነገጠኝ። ይህንን ጦቢት ቢሰማ መቼም ሰውም አያደርገኝ። ለተሜ ሁሉ ያልተሰጠው እድል ተሰጥቶኝ ይህንታ ያደራ ልጅ ሆኜ ተንቀባርሬ ተምሬ አስኳላ ይበጥሳል ስባል በሴት ልጅ ተበጥሶ ያውም በሙስሊም ሴት በፍቅር ወደቅኩ ብለው ካጋንንት ነው የሚቆጥረኝ። ግን ከጦቢት በቀር ማዋየው ጓደኛም ዘመድም የለኝም። እዚህ ቦታ የቆየሁት በጦቢት ምክንያት ነው። ከኢንታና ከጦቢት በቀር ማንም የለኝም። ግን ሰሚራይስ ለካ እሷም አለችኝ።
ሰሚራ ልቤ ላይ ላይተዋት ሐሳቤ ላይ ላይለያት ደጋግሞ ይዝትብኛል። አንተ ምን ይዘጋል? ጠርተኝ ትለጎማለሳ። ምላሴ ጉሮሮዬና ተናጋዬ የተጣሉ ይመስል መተንፈስ አቅቶኛል።
ሰሚራን አፈቅራታለሁ።
ገላዬንና ልብሴን ለማጠብ ወንዝ ወርጄ እየመጣው ነው። ቀኑ ይከብዳል። በመሃል በመሃል ሰሚራን አስባታለሁ። ትናፍቀኛለች። በሕይወቴ ማንንም ለማግኘትና ለማቀፍ ጓጉቼም አላቅም። ፈጣሪ ሁሉንም ፍቅር ጠቅልሎ ሰሚራ ውስጥ የቀበረው ይመስል ማንም ቢንከባከበኝ ሰሚራን ከማግኘትና ከእሷ ጋር ከማውራት ጋር ቢነጻጸር ጫፏም አይደርስም። ይንታ አርጅተዋል። ከዚህ ወዲያ አደለም ሊያሳድጉኝ እኔ ልጦራቸው በተገባ ነበር። ያለኝ ጦቢት ነው። እሱም ከሙስሊም ከተወዳጀህ ዓይኔ እንዳያይ ሲል በታቦታቱ ሲምል ሲገዘት ነው ያደረው። ደሞ ምድረ ኩታራ ተሜ ቢሰማ ቀድሼ ማግኛትን ስፍር ሽምብራና ዘኬ ማረፊያ ጎጆዬንም ተቀምቼ ሜዳ እንደምወድቅ ግልጽ ነው። ሰውነቴ በፍርሃት ደቋል። የምማረው ቀለም ውስጤ ሊዘልቅ አይደለም ለአንደበቴም ከብዶኛል። ውዳሴዋን ካደረስኩ ሰነበትኩ። ዳዊቴን ከደገምኩት ጊዜ የለኝም። የኔ ዳዊት የኔ ውዳሴ ማርያም ሰሚራ ከሆነች ሰነባብታለች። ጠዋት ሳነበንባት፣ ቀን ስደግማት፣ ማታ ስሰልሳት ውዬ ፎቶዋን ስሜ ነው ማድረው። በሐሳብ ነው ዤ የደብረ እንቁን ተራራ እየወጣሁ የተሜ ጮት ጆሮ ውስጥ ጥልቅ አለ። ከቅርብ ርቀት የኔና ጦቢት በር ላይ ትርምስና ሩጫ ይታየኛል። ጩኸቱም እየበረከተ መጥቷል። ጉባኤ ቤት አካባቢ አንድ ሰው ታሟል ማለት ነው ብዬ ተራራውን በባዶ እግሬ እየዳሁ ጎጆችን በር ላይ ስደርስ ጦቢትን በቃሬዛ ተሸክመውት ሲወጡ እኩል ተገጣጠምን። ጦቢት፣ ጦቢቴ፣ ጦቢት፣ ምን ነው የምነካብኝ? ወንድሜ፣ መከታዬ፣ አለሜ። ጩኸትና እንባ እኩል እየናጡኝ ቃሬዛው ላይ እየተንጠራራው ጠራሁት። ቡልኮውን ጎተትኩት። ጦቢት ግን አይሰማም። ግማሹ ተሜ ሲጯጯህ፣ ግማሹ ሲያለቅስ ይህ የተፈጠረ ብሎ የሚነግረኝ ባጣ ቃሬዛውን ከተሸከሙት ስር እየሮጥኩ ተከተልኩት። ተውማ ጦቢቴ፣ ብቻዬን ስንት ብዬህ፣ ተውማ አትጨክን፣ ገራገር አልነበርክም? በእኔ አትጨክን ጦቢቴ። መልስ የለም። እንዲሁ አላስችል ቢለኝ እንጂ ጦቢት ድምፄን ሰምቶ እንደማይጨክን አውቃለሁ። ወዳጄ ነው። ካጠገቡ ብርቅ አያምንም። አብሎ ሕይወትና ፊደልን ያስቀጸለኝ ባልንጀራዬ የኔታዬ ነው። ሁሉም በተፈጠረው ነገር ተደናግጦ እያለቀሰ ማሆይ ጨርቆሴ በር ላይ ስንደርስ ሁሉም ጸጥ አለ። ቃሬዛውን የተሸከሙት ብቻ ከጦቢት ጋር ሲገቡ ማሆይ ጨርቆሴ ከቤታቸው ውስጥ እንደ ጉም ከሚጤሰው ወይራ ጋር ብቅ ብለው በሉ ልጆቼ ተመለሱና ውዳሴዋን አድርሱ፣ ተማጸኑለት፣ አይዟችሁ ብለው ብቻ ምልስ አሉ። እማሆይ ጨርቆሴ የገዳሟ መድኃኒት ቀማሚ ናቸው። በመጽሐፉም ተክነዋል። ወንበር ተክለው ለዓመታት ብዙ ሊቃውንትን ያፈሩ ናቸው። ጥበባቸው መድኃኒታቸው ደግሞ ልዩ ጸጋቸው ከመሆኑም በላይ ከከተማ ዶክተሮች ያቃታቸውን ሕመም ሁላ ስርምሰው ቅጠል በጥሰው ከጸሎት ጋር ሲፈውሱ አይተናል። የጦቢት በሽታ ግን ምን እንደሆነ ሳናውቅ ተሜ ወደ ጉባኤ ቤት ቡልኮን ባፉ ሸፍኖ ሲያዘግም እኔ ማሆይ ጨርቆሴ በር ላይ ደገፍ ብዬ ሲያስል ስለሰማሁት ትንሽ ብረጋጋም ህመሙ ግን መስጢር ሆኖብኛል። ብቻ የጭንቄን ለድንግል ለፈለፍኩላት። እመብርሃን አንድ ያለኝን ልትወስጅብኝ ነው? ደግ አይደለሽም። የመቅደስሽን መቅረዝ ቆሎ ተማሪሽን ህመም ሊያጠፋው እፍብ ሲለው ዝም ትያለሽ። በእንተ ስለማለ ማርያም ብሎ የለመነብሽ ልጅሽን ትዘነጊው። ምነው መለየት ባልነበር እምዋ። ኧረ ተይ አዛኝ አትጨክኝ። እናት አባት አልባ ሆኜ ኑሬ አሁን ደግሞ ከጦቢት ትነደኝ። ምን ነው እምዋ? ብርድ ያደረቀው ፊቴን እምባ ሲያረጥበው ስለማመን ማሆይ ጨርቆሴ ሌሊት ለኪዳን ሲወጡ አይተውኝ ኑሮ ደንግጠው መጡ። ውይ በወላዲቴ ምን ነው ምን ነው አንተ ምን ነው ስቡህ ምን ትሰራለህ? እማሆይ ቢጨንቀኝ አልኳቸው። ዝም ብሎ ሆድ ይብሰኛል። አይ መቼስ ያንተና ጦቢት ነገር ለጉድ ነው። በልግባና ጠብቀኝ፣ አይዞህ ተሽሎታል እያሉ አልፈውኝ ሲሄዱ ሩጬ ገባውና ጦቢት አልኩት በሹክሹክታ። ማሆይ መደብ ላይ ያስቀምጧት ፋኖስ በጨረፍታ ፊቱን ስታሳየኝ ደስ አለኝ። ስቡህ ደህና ነህ? ይቅርታ ሌሊት አስቀየምኩ አደል? የሰሚራን ጉዳይ በዚህ ማለፉ ደስ ብሎኝ ፈገግ ብዬ አየሁት። በል ምስጢሩን ለሰው አታውራ፣ አንተም ብዙ አታገኛት። ሲሻለኝ እንደሚሆን እናደርጋለን። ጦቢቴ አልቻልኩም፣ እንደሆነ አፍቃኛለች። እሷን ማግኘት አለብኝ። የት ብለህ ታገኛታለህ? አሁን ክረምቱም መጥቷል። ተረጋጋም አንተው። መስጂድ